ኩላሊት በሽታ እንግዲህ ያው እንደምታውቂው አሁን በጣም አሳሳቢ እየሆነ መጥተዋል። ሕክምናውም ደግሞ እጅግ በጣም ውድ ነው። በተለይ የእጥበቱ በየሳምንቱ በሳምንት ሶስቴ ድረስ ነው የሚታጠቡት እና በጣም ከባድ ወጪ ነው፣ ውድ ነው እጥበቱም። ያሉትም ደግሞ ኢትዮጵያ ውስጥ ደግሞ በጣም የተወሰኑ ቦታዎች ላይ ነው የሚገኘው። ስለዚህ የዚህ ደረጃ ላይ ከመድረሳችን በፊት ግን ራሳችንን ልንከላከልባቸው የሚገቡ ነገሮች አሉ። እዚህ ቦታ ከመድረሳችን በፊትና እነዚህ ነገሮች ምንድን ናቸው የሚሉትን አምስት ነጥቦች እናነሳለን ማለት ነው።
እሺ።
የመጀመሪያው ከአምስተኛ እንነሳና የመጀመሪያው ራሳችንን ማከም ማቆም ነው። ማለት አሁን ራሳችን ስንታከም በሐኪሞች የሚታዘዝልን መድኃኒቶች አሉ አይደል? እነሱን መውሰድ ያው ግዴታችን ነው። ከዛ ውጭ ግን አሁን አንዳንዴ ለሆነ መድኃኒት የሆነ መድኃኒት ይሰጠንና ሳይሻለን ሲቀር ቆይ ልድገማት እስኪ ብለን እንወስዳለን። አንዳንዴ አይደል? ለሆነ በሰዓታት ውስጥ የሆነ ለውጥ ካላሳየን እስኪ ልድገማት እያልን እንወስዳለንና መድኃኒት ደግሞ በተፈጥሮ መርዛማ ነው። ምንም ጥያቄ የለውም። መርዛማ ነው። ሰውነታችን ሲገባ ኩላሊትና ጉበታችን ነው ይሄን ስራ የሚሰሩትና ለኩላሊታችን ትልቅ ስራ ጫና መፍጠር ነው ይሄን መርዛማ ነገር እንዲያጣራ። እና ስለዚህ ሐኪሞች የሚያዙልንን መድኃኒት በአግባቡ ያው የተለያዩ መድኃኒቶች በአግባቡ እነሱ የሚያዙልን ብቻ እንድንወስድ፣ እንደገና በራሳችን ፍቃድ ደግሞ መጨመር የለብንም የምንወስደውን መድኃኒት።
የተለያዩ መድኃኒቶች ማለት ነው።
ስለዚህ ይሄን አንደኛው ራሳችንን ማከም ማቆም ያለብን።
ሳይታዘዙም ራሱ እኮ የመግዛት ነገር አለ።
አዎ፣ ሳንታዘዝ በቃ እንዲሁ የለመድነው አለ ዝም ብለን ለምሳሌ አሁን አንደኛው ለራስ ምታት እያልን የምንወስዳቸው መድኃኒቶች አሉ። እነዚህ ፓራሲታሞል፣ ፓናዶል፣ አድቪል፣ የተለያዩ የራስ ምታት መድኃኒቶች painkiller የሆኑት ማለት ናቸው። እነሱን መውሰድ ያው መርዛማ ናቸው። ስለዚህ ቅድም እንዳልኩሽ ለኩላሊታችን ሌላ ጫና መፍጠር ነው። በአግባቡ ስራውን እንዳይሰራ ጫና ይፈጥርበታል። Toxic ስለሆኑ ያ ነገር ስለሆነ ራሳችንን የማከም ነገሩን ማቆም አለብን። በሐኪሞች በሚታዘዙልን መድኃኒቶችን ብቻ በአግባቡ መውሰድ አለብን።
በጣም ልክ ነው።
ሌላው ሽንታችንን ይሄ ማፈን ነው። አንዳንዴ በጣም ሲወጥረን በቃ ቀን ሙሉ ይዘነው ልንውል እንችላለን። ወይ ምሳ ሰዓት አንዴ ከመጣብሽ ማታ ማታ አንደኛ ቆይ አሁን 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 እያልሽ እየቆየሽ የምትሄጂበትና ቤት እስከምትገቢ ድረስ የምትጠብቂበት ሰዓት አለ፣ አፍነሽ የምትቆይበት።
አዎ፣ ለዚህም ራሱ የማይመቹ ቦታዎችም ልንሆን እንችላለን። ስራ ቦታችን ምናልባት ስራ ላይ ከሆንን ካፌዎች፣ አንዳንድ ቦታዎች ንጹህ ሳይሆኑ ሲቀሩ የሆነ የሚያስገድዱ ቦታዎች ደግሞ አሉ እንድትቆይ።
አዎ፣ እንደዛ እንዳሉ ሁሉ ደግሞ አንዳንዶች ደግሞ ከቤታቸው ውጪ ደግሞ የትም መጠቀም የማይፈልጉም ሰዎች አሉ በባህሪያቸው። ይሄ ሽንት ማፈን ግን በጣም አሁንም ለኩላሊታችን ትልቅ ተጽዕኖ የሚፈጥርበት ነው። አሁን ኩላሊታችን አንደኛው ትልቁ ስራው ደምን ማጣራት ነው አይደል? ያ ደም ከተጣራ በኋላ የተጣራው ነገር ንጥረ ነገሩም ሊሆን ይችላል ፈሳሹ ከተጣራ በኋላ የሽንት ፊኛችን ውስጥ ነው የሚቀመጠው። እዛ ሽንት ፊኛችን ውስጥ ከተቀመጠ በኋላ እንዲወገድ ለምሳሌ አሁን ሽንት ፊኛችን ሊይዝ የሚችለው ከ120 እስከ 150 ml ብቻ ነው መያዝ ያለበት። ከዛ በላይ ከሆነ ያለ አግባብ ያ ነገር እንዲለጠጥ፣ ያ ነገር በመለጠጡ ደግሞ ኩላሊታችን በአግባቡ የማጣራት ሂደቱ እንዲያስተጓጉል ያደርገዋልና ይሄ እንደዚህ አይነት ነገሮች ደግሞ ይሄን በአግባቡ ኩላሊታችን የማጣራት ሂደቱ የሚስተጓጎልበት ከሆነ እንደ ኩላሊት ጠጠር አይነት በሽታዎችን ሊያመጣብን ይችላል። ስለዚህ ይሄ ሽንት ማፈኑ ተገቢ አይደለም። በመጣብን ሰዓት
ራሱ በቆየ ቁጥር ሽንቱ ውስጡ ያለው ባክቴሪያ አለ። እሱ ባክቴሪያም ተመልሶ ወደ ኩላሊት የመሰራጨቱ ነገር ይበዛል።
ይበዛል። ሌላ ኢንፌክሽን የመፍጠሩም ነገር ይኖራል። ስለዚህ ይሄ ሽንታችንን የማፈኑን ነገር ማቆም አለብን ማለት ነው።
ልክ ነው።
ሌላኛው ሶስተኛ ላይ ያለው ውሃ መጠጣት ነው። ውሃ መጠጣት በጣም ሰፊ ጥቅም አለው። በጣም ብዙ ጥቅሞች አሉት። አንደኛው ሰውነታችን የውሃ እጥረት እንዳይኖርበት፣ ይሄ dehydrate እንዳይሆን በጣም አገልግሎት ይሰጠናል። ለኩላሊት ደግሞ እነዚህ ሶዲየም ክምችት ሊኖር ይችላል፣ ወይም toxic የሆኑ ይሄ መርዛማ የሆኑ ነገሮች ሊኖሩ ይችላሉ። እነሱን ማስወገድ እንድንችል በጣም ውሃ በመውሰዳችን ምክንያት እነዚህ አሁን ሶዲየም ሲከማች ራሱን የቻለ ጠጠር ይፈጥርብናል ኩላሊታችን ላይ። ስለዚህ ያ ነገር እንዳይከማች ውሃ በጠጣን ቁጥር ግን ያ ነገር ታጥቦ እንዲወጣ የማድረጉ ነገር ስለሚኖር ውሃ መጠጣት በጣም ጥቅም አለው። እንዲሁም ደግሞ toxic የሆኑ መርዛማ የሆኑ ነገሮችንም እንዲወገድ ያደርጋል። ስለዚህ በቀን ከ4 እስከ 6 ብርጭቆ ውሃ መጠጣት አለብን ይባላል። ጤናማ ኩላሊት እንዲኖረን ከ4 እስከ 6 ብርጭቆ ውሃ መጠጣት አለብን። አንዴ ግን ለምሳሌ አሁን አንዴ የኩላሊት ጠጠር አንዴ ኩላሊታችን ላይ form ካደረገ፣ ከተመሰረተ ግን ከ2 እስከ 3 ብርጭቆ ብቻ ነው መጠጣት፣ ከ2 እስከ 3 ብርጭቆ መጠጣት አለብን። ያም የሚሆነው አንደኛው ተጨማሪ አሁን ሶዲየም ያልኩሽ sodium chloride፣ አሁን ለምሳሌ ጨው እንወስዳለን አይደለ? ሶዲየሙ ጠጠር የመፍጠር ነገር ይኖረዋል። ስለዚህ ከ2 እስከ 3 ብርጭቆ የምንወስደው ሶዲየሙ አንዴ ሰውነታችን ውስጥ ከገባ በኋላ፣ አንዴ form ካደረገ በኋላ ጠጠሩን በዛ ላይ እየተከመረ ሌሎች ጠጠሩ እያደገ እንዳይሄድ ውሃ መውሰድ አለብን። ከ2 እስከ 3 ብርጭቆ የሆኑ እነሱን እያጠበ እንዲወስድልን ማለት ነው። ከዛ በተጨማሪ ግን ውሃ የደም መጠናችንን እንድጠብቅ፣ ስለዚህ ከዛ በላይ ጤነኛ የሆነ ሰው ጨው መጠቀም የለበትም ተብሎ ይነገራል። እሱን ካልቻልን ግን አሁን አንዳንድ ጊዜ ደግሞ ታሽገው የሚሸጡ ምግቦች አሉ አይደል? የጨው መጠናቸውን ስለማናቅ ባንወስድ የተሻለ ነው። በተለይ እድሜያችን እየገፋ ሲሄድ ከ30 እስከ 40 ዓመት በሚሆነን ሰዓት ላይ የኩላሊት በተፈጥሮ ከ10% 10% የኩላሊት ስራው እየቀነሰ ይሄዳል። ስለዚህ እድሜያችን እየገፋ ሲሄድ የኩላሊታችንም ስራ እየቀነሰ ስለሚሄድ አዎ እየጨመረ መሄድ አለበት።
ጥንቃቄውን በዛው ልክ
ጨው የመጠቀማችን ነገር እየቀነሰ መሄድ አለበት። ሆቴል የመመገቡም ነገር ቢቀንስ የተሻለ ነው ይባላል። የጨው መጠኑን ስለማናውቀው ማለት ነው። ሌላኛው ተያያዥ በሽታዎችን፣ ሌላኛውና የመጨረሻው ማለት ነው፣ ተያያዥ በሽታዎችን መከላከል ነው። እንደ እነ ስኳር፣ የደም ግፊት፣ የልብ በሽታ። አብዛኛው የኩላሊት በሽታ 50%ቱ የሚፈጠረው፣ ኩላሊት በሽታ አብዛኛውን ሁለተኛ ደረጃ ነው የሆኑ በሽታዎችን ተከትሎ ነው የሚመጣው። ልክ እንደ እነ ስኳር፣ የደም ግፊት፣ የልብ በሽታን ተከትሎ ነው የሚመጣውና ስኳር በሽታ ያለባቸው ሰዎች ክትትል ሲያደርጉ የስኳር በሽታቸውን በዛው የኩላሊት ምርመራውንም አንድ ላይ እያደረጉ መሄድ አለባቸው። የደም ግፊትም ያለባቸው በተለይ ከ140 በ90 በላይ የሆኑ ሰዎች ለከፍተኛ የኩላሊት በሽታ የመጋለጥ እድላቸው እየሰፋም ስለሚሄድ እነሱም ክትትል ማድረግ አለባቸው። እንደገና እነዚህ በሽታዎች እንዴት እንከላከላቸው ካልን ያው ጤናማ የሆኑ ምግቦችን በመመገብ፣ ስፖርታዊ እንቅስቃሴ በማድረግ፣ የሕክምና ክትትል በማድረግ፣ ወርሃዊም ሊሆን ይችላል፣ በየ3 ወሩም በየወሩም ሊሆን ይችላል። እንዲሁም ደግሞ አመታዊ የሆነ የጤና ምርመራን በማድረግ መከላከል እንችላለን። ስለዚህ ቢያንስ እነዚህን አምስቱ ነገሮች ብናደርግ በሰፊው የኩላሊት በሽታን መከላከል የምንችልበት አጋጣሚዎች አሉን ማለት ነው።
በጣም አሪፍ።